ዛሬ ሩታ የልቧን የውስጧን ተናገረች። ፊዮናን ከአብርሽ ራቂ፣ የኔና የኔ ብቻ ነው የግሌ ነው ብላለች። አብርሽ ደግሞ በድንጋጤ የለም ለምን ደነገጠ? በሩታ አነጋገርና በፊዮና ኳኋን ያለችበት ሁኔታ ያልጠበቀው ነገር ስለሆነ በጣም ደንግጧል። እና ሩታ ወንድና ጎበዝ ጀግና ነች። ዛሬም ነገም አደንቃታለሁ። ምክንያቱም የራሷ የሆነ ነገር ሰተር አድርጎ መያዝ ጥሩ ነገር ነው ወይም ተገቢ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ወገኖቻችን ሰላም ብለናል። በያለንበት የዓለም ዳርቻ ሰላማችን ብዝት ብዝዝት ትርፍ ትርፍርፍ ይበል። ሀገራችንንም ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን አላህ ይወፍቀን። ሁላችንም ዱዓ እናድርግ ሀገራችን ሰላም እንድትመለስልን። ለዚህ ቤት አዲስ የሆናችሁ ባልነግራችሁም ታውቃላችሁ። ያው ደንበኞቻችንና ቤተሰቦቻችንና ነባሮችም ስለምታበረታቱን ከልብ እናመሰግናለን። ዛሬ ይዤላችሁ የመጣሁት ቪዲዮ ትወዱታላችሁ ብዬ ተስፋ አለኝ። እስከ መጨረሻው አብራችሁን ቆዩ። አስተያየትም እንቀበላለን። እና ዛሬ ይዤላችሁ የመጣሁት ቪዲዮ ምን መሰላችሁ? ሩታ ፊዮና ለምን ከአብርሽ ራቂ አለች? ያን ሁሉ አግዛቸው፣ ያን ሁሉ እርዳታ አድርጋላቸው የምትሉ ብዙ የፊዮና ደጋፊዎች ስትነበረና እንደዚሁ ብዬ ልለፈው ይገባችኋል። ቅመሞች የቤተሰቦች ያው አጥቦ ማስጣትም አለ ሚዲያ ላይ ሲወጣ ሁሉን ችሎ ነው በነገራችን ላይ። እና አንዷና አንዷ ራሴው ከራሴ ጀምሮ ነው ሻወር ከራሴ ጀምሮ ይባላል እና እንደዛ ነው። እና ራቂ ያለችበት ምክንያት አንድና አንድ ለምን መሰላችሁ? ብዙ ነገር አልፎብኛል፣ ውጣ ውረድን ያሳለፍኩበት ነው፣ ሀዘንን ደስታን የተቀበልኩበት የራሴና የራሴ ብቻና ብቻ ነው ብላለች። አብረሽ የወደደና ያበደ አንድ ነው ይባላል እና ስለምትወደው ስለምታከብረው የራሷ ማድረግ ነው የምትፈልገው። በዚች ልጅ አንፈርድባትም። ምን ብላችሁ ነው እያጠባችሁ እየሰጣችኋት ነበረ? ለምን ምን አጠፋች? ይቺ ልጅ እኮ ራቂ ይህን አደረግሽ አላለችም። ግን አንድ ሰው ራቂ ልትልባት እንጃ ያለችባት ምክንያት የሆነ ነገር ሳይሆን ወይም ሳይሰማ በቃ ማስጠንቀቋ ጥሩ ነገር ነው ወይም ተገቢ ነው። ምን ሆናችሁ ነው ቤተሰቦቼ? እና ሩታን ያጥፍታለች አልልም። እና ደግሞ አብርሽ የደነገጠበት ምክንያት ምን መሰላችሁ? ይህን ነገር ፈጽሞ አልጠበቀውም ነበር ከሩታ ጋር እንደዚህ ትላታለች ወይም እንደዚህ ታደርጋለች ብሎ ያልጠበቀው ነገር ድንገት ሲከሰት ሁሉም ሰው እኮ ይደነግጣል። እኛ ያሰብነው ቀርቶ ያላሰብነው አንዳንድ ጊዜ ይሆናል እና አንዳንድ ጊዜ እኮ እኛ ካሰብነው ይልቅ አላህ የሚቀድረው ስለማይቀር በቃ ሁን ያለ ይሆናል። ስለዚህ እሱ ደግሞ በዚህ ሁኔታ እና በዚህ ነገር አልጠበቃትም ነበረ። እንደዛ ሆና ስትል እሱ በጣም ደንግጧል ምናምን። ፊዮና ደግሞ አልቅሳለች ምናምን እንደዚህ ማድረግ አልነበረብሽም ምናምን ትላላችሁ። እና አንድ ነገር እኮ እነሷ ፊዮና የምትወዳቸውና የምታከብራቸው ጓደኞቿ አብርሽም እንደ ወንድሟ ሩታንም እንደ እህቷ የምታያቸው ነበረ። ነገር ግን በቃ አያይዙን ምናምን ስታየው ሩታ የሆነ ሰው እኮ አይደለም በባሉ በማንም ይቀናል። ስለዚህ ቀናችም ሆነ በቃ ስለምትወደው ነው የራሷ ነው፣ አልፈርድባትም እላለሁ። እና ጽጌ አልኩኝ ምክንያቱም ለመሰላችሁ ጽጌና ዳኒ የእነሱ እንትኖች ስለሆኑ በዛ ለምዶብኛል፣ ይቅርታ። እና ፊዮና ያለቀሰችበት እና ምናምን እንደመሰላችሁ ቤተሰቦቼ ያልጠበቀችው ነገር ስለሆነ ነው። አንድ ሰው ከምትወዱት ከምታከብሩት እህቴ ወይም ወንድሜ፣ ጓደኛ፣ በቃ ዘመድ፣ ቤተሰብ ብላችሁ ካሰባችሁት ሰው ይህን እንደዚህ ያደረግሽ ብሎ መጠበቅ ወይም ማሰብ ተገቢ አይደለም እና ለዛ ነው ልቧ የተሰበረው። ለዛ ነው ያለቀሰችበት ምናምን ብዙ ስሜት አለው። ውስጥ ላይ ገብታችሁ ወይም ጠለቅ ብላችሁ ስትገቡ ወይም ስታዩት ወደኋላ ወደ ራሳችሁ ስትመለሱ እኔ እንጃ ይህ ነገር ስህተት ነው ብላ ራሷ ልታርመው ትችላለች፣ ይቅርታ ጠይቃለች። ምክንያቱም ልክ ነገር ነው የሆነው፣ ስህተት አልሰራችም ሩታ ዛሬም ነገም በቃ አስጠነቀቀቻት። ይህ ነገርን የደስተኛ አልሆንኩም፣ ሁለተኛ ከአጠገቡ እንዳደርሽ አለች። አለቀ።
ትሰሚያለሽ አሰሚም? በአጭር አማርኛ አስረዳቻት። የምን ዛዛታ የምን ፊት ለፊት ታውቃላችሁ። ይህ ደግሞ ትልቅ ነገር ነው። እና ዛሬም ነገ ሩታ እናደንቃታል፣ እናከብራታል። ጎበዝና ግልጸኛ የሆነች፣ ለፍቅር ብቻ የምትሆን፣ ለምንም ነገር የማትንበረከክ፣ በቃ ሁሉም ሰው ቢያወራ በተወራ ሳይሆን ነገሮችን በተግባር የምትገልጽ ጎበዝና ጠንካራ መሆኗን በቃ አሳይታናለች። እኔ ከባለፈው ወዲህ ወድጃታለሁ። በፊትስ ትጠያታለሽ እንደ ወይም አትወጃትም ልትሉ ትችላላችሁ። አይ እወዳቸዋለሁ። ነገር ግን የአንዳንድ ጊዜ የሚያደርጉት ነገር በቃ እንዳልከታተላቸውና ምናምን የንም ብዬ ንገራችሁ አድርገው የነበረ፣ ምክንያቱም የሚሰሩት ነገር ጥሩ አይደለም። ጥሩ ነገር ሲሰሩ እንከታተላቸዋል። ጥሩ ካልሆነ ደግሞ ያው እንደምታውቁን ነው እና ለዛ ነበረ። ነገር ግን አንዳንድ ጊዜ ድራማም ይሁን prank ም ይሁን ምንም ይሁን ከሚሰሩት ነገር የሆነ ትምህርትና የሆነ በቃ እኔ እንጃ ዞር ብለን ስናስበው አለው ያን ነገር ይዘን ሌላውን ብንተው ደስ ይለኛል። እና ይህ ነገር አሪፍ ነው ብዬ አስባለሁ ቤተሰቦቼ። እና ዛሬም ነገ ሩታ ትክክል ነች፣ አልተሳሳተችም። ለምትሰድቧት ደግሞ ምንም አይመስላትም። ምክንያቱም ትክክል ነገር ነው የተናገረችው፣ ስህተት አይደለም። የራሷን የግሏን የራሴ ነው ከሱ ራቂ ማለቷ ምንድን ነው ጥፋቱ? አብርሽ እንደዛ ያደረገው ምንድን ነው ምናምን ያላችሁ ደግሞ አኪድ ይደነግጣል። ምክንያቱም ያልታሰበ ነገር እንደዚህ ነው የሆነ ያልሰረቃችሁትን ወይም ያልወሰዳችሁትን ነገር በቃ ባልሰራችሁ ስራ እንደዚህ ሰርታችኋል ወስዳችኋል ስትባሉ እንዴት ነው እሱ እንደዛ ነው ድንገታዊ የሆነበት እና የተከሰተበት። ስለዚህ የሚያጋጥም ነገር ነው ቤተሰቦች፣ ይህ ነገር ምንም አይደለም። ሩታም ደግሞ ትክክል ነች፣ ጥፋት የለባትም ነው የምለው ዛሬም ነገር። እና የዛሬው ቪዲዮ ይህን ይመስል ነበር ቤተሰቦች። አሰላሙ አለይኩም ወራህመቱላሂ ወበረካቱ።